እንዴት ልማዶች እንደምንገነባ የሚያስተምረን ሰው ቢኖር ጥሩ ነበር። ምክንያቱም ልማዶቻችን ማንነታችንን የሚገነቡት። ምክንያቱም ልማዶች ማለት በራሳቸው በየቀኑ habitually የሚደጋገሟቸው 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 ነገሮች ናቸው። እና ደግሞ የምትደጋገሟቸው ነገሮች፣ ደጋግማችሁ የምታስቧቸው ነገሮች እናንተን form ያደርጉት፣ ከሰዎች ጋር የምትነጋገሩበት መንገድ፣ ራሳችሁን የምታስቡበት መንገድ። So ልማዶቻችሁና አስተሳሰቦቻችሁ positive በሆነ ቁጥር ምን እናንተ positive ትሆናላችሁ። So እንዴት ዛሬ ልማዶችን መገንባት እንደምትችሉ እኔ አስተምራችኋለሁ ማለት ነው። እንዴት ልማዶችን ደግሞ እንደምትገነቡ ምናልባት ከራሴ experience ጀምር ጥሩ ነው አይደል? And እንደ ማንኛውም ሰው habit ን ልማዶችን ለመገንባት እንደሚፈልግ ሰው እኔ የማደርገው ጥረት ነበር ከዚህ በፊት። አሁንም አላደርግም ማለት አይደለም። ነገር ግን መጀመሪያ አካባቢ እንደ beginner ካለምንም እውቀት፣ ካለምንም አይነት understanding ስለ habit ኦች የማደርገው ጥረት ነበር habit ኦቹ form ለማድረግ። እና ብዙ ልማዶችን አወጣለሁ። መጀመሪያ ጥሩ የምላቸው ልማዶች አወጣለሁ። ከዛ እነዛን ልማዶች በቃ እንዳለ schedule ወይም ደግሞ routine ላይ፣ በቃ የቀን ውሎ ላይ ለማድረግ ሞክራለሁ። ብዙ ናቸው፣ ከ5 ከ10 ይሆናሉ ልማዶቹ። እና አሁን ቆም ብዬ ስመለከተው ያ በጣም ትልቅ ስህተት ነበር። ምክንያቱም it was too much፣ ብዙ ነበር እና quantity ው matter አያደርግም፣ መጠኑ ምንም አይነት matter አያደርግም። Focus ማድረግ ያለባችሁ ምን ላይ ነው ማለት ነው? በጣም effective የሆኑ ነገሮች ላይ ነው። ህይወታችሁ ውስጥ ለውጥ ሊያመጡ የሚችሉ habit ኦች ላይ ብቻ ነው focus ማድረግ ያለባችሁ። ለእናንተ ወሳኝ የሆኑ ልማዶች ላይ ብቻ ነው focus ማድረግ ያለባችሁ። ከዚህም በቪዲዮዎች ብያለሁ፣ ደጋግሜዋለሁ። Focus ማድረግ ያለባችሁ የእናንተ የሆነው ነገር ላይ ነው። እኔም ማድረጋችሁ ልማዶች ለእናንተ ጥቅም ሊኖር ይችላል። ነገር ግን ደግሞ more ጥቅም ሊኖረው ለእኔ ሊሆን ይችላል። ምክንያቱም እናንተ መስራት ያለባችሁ ልማዶች ከጎላችሁና ከዓላማችሁ አንጻር መሆን አለበት። ገብተናል አይደል? ሌላኛው ደግሞ ከዚህ ጋር የተያያዘ story እንትኖቹን ብቻ አልነበረም፣ መጠኑ ብቻ አልነበረም፣ የ habit ኦቹ መጠኑ ብቻም ሳይሆን still አሁን ከ quantity ጋር የተያያዘ ነገር ነው። ለረጅም ሰዓታቶች ለማድረግ ሞክር ነበር። Even ማንበብንና reading ን 1ና 2 ሰዓት ነበር የሚለው and ትልቅ ችግር ላይመስል ይችላል። ነገር ግን ደግሞ በጊዜው እኔ consistent በሆነ መንገድ አንብቤ አላቅም ነበር። ቁጭ ብዬ ለ30 ደቂቃ ምናምን አንብቤ ራሱ አላቅም ነበር። 1ና 2 ሰዓት ማለት በጣም ትልቅ ነበር አይደል? So reasonable አለ ምክንያት አልነበር። የተፈጠረው ነበር ለተወሰነ ጊዜ ያደረኩት። ከዛ completely ያን ልማድ ለረጅም ጊዜ ሳላደርገው ቆየሁ። ከዛ ግን Atomic Habit የሚል መጽሐፍ አነበብኩኝ። ይህ መጽሐፍ ስለ habit ኦች ያለኝን አስተሳሰብ completely change ያደርገው። ልታነቡትም ደግሞ እኔ advice ሰጣችኋለሁ እዚህ ጋር። So ለእነዚህ ለሁለቱ ነገሮች የምሰጣችሁ ምክር መጀመሪያ እንዳልኳችሁ ወሳኝ የምትሏቸው ልማዶች ብቻ አውጡ። ከዛም progressive overload የተባለ ነገር ተጠቀሙ። ይህ term በተለይ ከምንድን ነው ከ body building ጋር ከጂም ጋር የተያያዘ ነው። እሱም ዛሬ የምትሰሩበት weight አለ፣ ከተወሰነ ጊዜ በኋላ ጨምራችሁ ትሰሩበታላችሁ። ምክንያቱም muscle ኣችሁ adapt ያደርጋል። Adapt ማለት ዞሮ ዞሮ ማደጉ አይቀርም። So ከዚህ በፊት ከነበረው ክብደት ጋር adapt ያደርግና ያ ክብደት effective አይሆንም እንደመጀመሪያው። So ትጨምራላችሁ፣ ትጨምራላችሁ፣ ትጨምራላችሁ። ከዛ አእምሯችሁን በተመሳሳይ መንገድ ነው function የሚያደርገው። ማንበብ ከነበር ዛሬ 10 ደቂቃ ከነበብክ ከተወሰነ ጊዜ በኋላ ጨምረህ 11፣ 12፣ 13 ደቂቃ ታደርገዋል። ከዛ adapt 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 እያደረገ ይጨምራል ማለት ነው። ስለዚህ focus እያደረግን ያለነው quality ሊሆነ ማለት ነው። And ለመጨረሻ ልሰጥ የምችለው ነገር motivation ለ habit ኦችህ consistent እንድትሆን የሚያደርግ ነገር ልማዶችን በ purpose አድርገው። ይህ መጀመሪያ ላይ ካልኳችሁ ነገር ጋር ይያያዛል። ልማዶቻችሁ ምን ከዓላማችሁ፣ ከእንትናችሁ፣ ከ purpose ኣችሁ ጋር የተያያዘ ይሁን ስል ነበር። ወሳኝ የሆኑ ልማዶችን አውጡ ስላችሁ ነበር እና ምክንያቱ ደግሞ ለዚህ ነው። Even ያወጣችኋቸውን ልማዶች በ purpose እና በ vision ማድረግ አለባችሁ። ይህን ልማድ የማደርገው at the end of the day ይህን ነገር ለማግኘት ነው። ገባ? እንደምለው input ኣችሁ ላይ focus አድርጉ እላለሁ። ነገር ግን ደግሞ ጎልና ዓላማ በኖራችሁ ቁጥር motivation ሊሰጣችሁ ይችላል። Consistent እንድትሆኑ ያደርጋችኋል አይደል? So input ላይ ብቻ ሳይሆን output ላይ ትንሽ effort አድርጋችሁ ተቀምጣችሁ okay at the end ይህ ማድረግ ፈልጋለሁ። ለምሳሌ በየቀኑ ጂም መሄድ የምታስብ ከሆነ ማሳካት የምፈልገውን ያቺን ምናልባት body ሊሆን ይችላል፣ ምናልባት ክብደት ሊሆን ይችላል። እንደዚህ እንደዚህ ብለህ አስቀምጥ። ከዛ በዛ vision ትገፋለህ፣ motivation ይኖራል፣ habit ኦቹን form ለማድረግ ማለት ነው። Form ካደረኩ በኋላ እንዳልኩ ነው፣ progressive overload እያደረግ እየጨመርክ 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 መሄድ ነው። ምናልባት በእርግጠኝነት ይህን ቪዲዮ ከዚህ በላይ ማንዛዛት ትችል ነበር። ማንዛዛት ማለት ብዙ information ኦችን ጨምሬ እንደዚህ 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 ያልኩ ልቀጥልበት ይችላል። ነገር ግን እውነቱን ለመናገር ትክክለኛ ነገር መማር ከፈለጋችሁ YouTube ቪዲዮዎች effective መንገድ አለው። የኔ ቪዲዮዎች፣ የማንም ቪዲዮዎች effective አለው። አንድ ሰዓትም 2 ሰዓትም ቢሆን still effective አለው። So እኔ advice የምሰጣችሁ ትክክለኛ መጽሐፍቶችን ወጥታችሁ ምናልባት ገዝታችሁ፣ ምናልባት በ PDF፣ ምናልባት በ audio book አድርጋችሁ ብታነቡት እመክራችኋለሁ። ምክንያቱም effective የሆነው መንገድ ለመማር ያ ነውና። I think የዛሬ ቪዲዮ በዚህ መልኩ እንጨርስ ይመስለኛል። እስካሁን ለተከታተላችሁ ሰዎች በጣም አመሰግናለሁ። እስከ ቀጣይ ቪዲዮ ድረስ ቻው ቻው።